ጊዜ ዝም ብሎ የምሬን ነው አይደለም፣ ሁለት ጊዜ ዝም ብሎ ሺህ ጊዜ ቀለበት ቢደረግ ሺህ ጊዜ ባደርግላት ደስተኛ ነኝ። ለምን በጣም የምወዳት የማፈቅራት ሚስቴ ስለሆነች ማለት ነው። እና ሺህ ጊዜ በተደጋጋሚ የሚደረግ ቢሆኑላ ቀለበት ባደርግላት ደስ ይለኛል። ለምን እንቁ የሆነች ሚስት አለኝ፣ የምሬን ስነግራችሁ ማለት ነው። እና ለየት ያለች፣ ያው ሁሉም ሰው ለራሱ ሚስት ወይንም ለራሱ ባል የሚሰጠው ቦታ አለ። እኔም ለእሷ የምሰጣት ቦታ በዚህ ልክ ነው። በጣም የምትወደድ፣ በብዙ ሰዎች አይን የምትገባ ቆንጆ የሆነች ሚስት አለኝ እና እግዚአብሔር ይመስገን ለዚህም ማለት ነው። ለሌላችሁ እግዚአብሔር ይስጣችሁ ብያለሁኝ። የኔ ሚስት አይታችሁ ደግሞ በኋላ ደግሞ እንዳሰብኩ ታውቃላችሁ ቤተሰቦች፣ እጇ ላይ ቀለበት የለምና ወንዶች አይን አይኗን ማየት ጀመሩ ማለት ነው። በፊትስ አንደኛዋን አግብታለች በሚል ይታይላታል። አሁን ግን በመንገዱ ላይ እየሄድን እኔ ወንድሟ ነው መሰለኝ የሚመስላቸው ሁሉም ፍጥጥ ፍጥጥ። ኧረ በስመ አብ፣ ይሄ ነገር መስተካከል አለበት ብዬላችሁ ቤተሰብ ቶሎ ብዬ ቀለበቱን ለማድረግ ወሰንኩኝ እንጂ አሁን አልነበረም። ሰፋ ባለ በትልቅ ፕሮግራም ነበር ቀለበቱን ላድርግላት ያሰብኩት የነበረው። ግን ደግሞ የወንዶች አይን ትንሽ እየበዛባት ስለሆነ ቶሎ ብዬ ቀለበቱን ማድረግ አለብኝ የሚለውን ነገር ወስኛለሁኝ። እና ቤተሰቦቼ በጣም ትወዱታላችሁ። ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳትረሱ። አብራችሁን ቆዩ። ትንሽ ደቂቃ ሩታዬ እንታገሳት። ከዛም ደግሞ አጃቢዎቿና promise ዋን እናደርጋለን ማለት ነው። ትንሽ ደቂቃ እንጠብቃት።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል።
እንግዲህ የብዙ ትውስታም እየጨመርኩኝ አዝናናችኋለሁ ብዬ ተስፋ አደርጋለሁ። ያው ፈታ እንደምንልባቸው ተስፋ አደርጋለሁ። ፈታ እንላለን ስንል ግን ትውልድ እየጠፋ ነው። ትውልዱ የሚያስብለት አጥቷል። Commentator ኦችም ሂዱበት እያሉ ነው። ትችላላችሁ እየተባለ ነው። በእንደዚህ ደግሞ አይሆንም። አብርሽና ሩታ ህጋዊ ባልና ሚስት ናቸው። ፍቅራቸው ምናቸው የሚያስቀና ነው። ግን ፍቅር ላይ በጣም mood እየተያዘ ነው። ወደፊት የሚከድባት በጣም የሚያስጠላ ነው። በቃ ምንም ትምህርት የሌለው ማለት ነው። ትምህርት ምንም የለውም። ምንም ዜሮ። እኔ ምን እንደሆነ አላውቅም፣ እየገባኝም አይደለም። Like እያደረጋችሁ አበረታቱኝ፣ እንሸቅልባቸዋለን።
አሁን ለዚህ ቀን ደርሰናል። ተንበርክኬ ልጠይቅሽ ዘላለም ከጎኔ ሁኚና እኔም ልሁን።
Family፣ ሩታዬ መታለች። አቀባበል ነው የምናደርግላት። ያው ምንም እንዳልተፈጠረ ነው ቤት የምናሳውቀው ማለት ነው። የኔ ውድ በለው አምሮባታል ደግሞ ዛሬ ማለት ነው። ካለባበስ ከነምን ደህና ነሽ? እነሽ ቁጭ በለው በለው። ምንድን ነው ይሄን ያህል ማማር ቤተሰብ?
አማረብኝ።
አይ እኔ ማለት ነው ሩታዬ ከሆነ ጊዜ ጀምሮ የምትለብሻቸው ልብሶች ምናምን በቃ ብዙ ወንዶችን የሚስብ እየሆነ ስለሆነ ከቻልሽ ሩታዬ።
ምን ችግር አለው ታዲያ? ማለት ሌላ ወንዶችን ሰባ ሳባ የሚቸገረኝ እኔ እንደሆነ አትለኝ አልሄድብህ።
ወንድ ነሽ እንጂ።
አይ እኔ ወንድ አይደለሁም ሴት ነኝ፣ ግን አልሄድም።
ግን አምሮባታል ቤተሰቦቼ።
አመሰግናለሁ። ሰላም family፣
እንዴት ናችሁ?
ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እኔ ላዝናናሽ ተብዬ ተጠርቻለሁ እና በቦታውም ተገኝቻለሁ።
ወደ ሆቴል ለመዝናናት ከወጣን ትንሽ ቆያ።
አዎ ትንሽ ቆየ።
ስለዚህ ዛሬ በደንብ አድርገን fix አድርገን እናዝናናሻለን ማለት ነው።
አመሰግናለሁ።
ከኔ ጋር መዝናናት ግን በጣም ትወጃለሽ። ለምንድን ነው?
አዎ ቆይ ሚስት ከባሏ ጋር ያልተዝናናች ከማን ጋር ትዝናናለች?
አይ more በቃ ቀን በቀን አብረን ብንወጣ ምናምን ደስ ይልሻል።
አይ እኔ ቀን በቀን አይደለም።
ምንም አያስተምርም። አሁን የሚለቀቅ ቪዲዮ ማለት ነው። ምንም እንደው ለወጣቱ ምን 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 ያስተምራል? ይሄ ፊልም ቢታተም ምን ያረጋል? ምን ምን ይጠቅማል? ምንም አይጠቅም። ነገር ግን ትናንትና forged ፖሊስ አመጡሳ የራሷን ባሏን አመጣች። መጀመሪያ አብርሽ መንገድ ላይ አስቀምጫለሁ ፖሊስ አለን። እሺ አለን። መጣ አብርሽን በጥፊ ብሎ ወደ ፖሊስ ጣቢያ ወሰደ። የመጣው ፖሊሱ ለማረጋጋት ነገሮችን ለመፍታት ነበር የመጣው።
ሚስቶች ያው እንዳቅማችሁ፣ ሁሉም እንዳቅሙ ነው የሚኖረው። በእርግጥ እንዳቅማችሁ ባላችሁን በሳምንት አንዴ የሆነ ቦታ ይዘኸኝ ውጣ ብላችሁ ግዴታ ማስገደድ አለባችሁ እያለች ነው ሩት አለች። እኔ አላልኩም።
ኧረ እኔ ግዴታ ነው አላልኩም።
እና ታዲያ?
አታጣለኝ። እኔ ግዴታ ነው አላልኩም፣ ግን ቢሆን ደስ ይላል ነው እንጂ እኔ መች ግዴታ ነው አልኩ ብያለሁ። እኔ አላልኩም።
የኔ ውድ ዛሬ ግን በጣም ያማረብሽ የምር።
አመሰግናለሁ። ግን አታሽኮርምም።
ጌታን ልብስሽ ደግሞ በጣም ያምራል።
አመሰግናለሁ።
እንዴት አላየሁትም? ቆይ የሆነ ነገር እንዳለ አስመስላ ነው አለባበሷ ዛሬ ለየት ብለሻል።
ያው እንግዲህ አንዳንዴ ቆንጆ ለመሆን እንሞክራለን ነን እኮ ማለቴ ነኝ፣ ግን ያው more
አይ ዋናው
አንዳንዴ ለየት ያለ መልበስ ጥሩ ነው ብዬ ነው።
አንቺ ብቻ ፏ በይልኝ።
እሺ።
ደግሞ አትጨናነቂ።
ቅብርር በል።
ቅብርር በል።
እሺ።
ፀጉሯ ወርዶ ወርዶ፣ ፀጉሯ ወርዶ ወርዶ፣
ይጠቀልላል እንደ ዘንዶ።
ፀጉሯ ወርዶ ወርዶ። የኔ ውድ እንኳን
Forged ህይወት እያሳዩ በጣም ህዝቡን እየበከሉ እያለ ሂዱበት ትችላላችሁ እየተባለ የልጅቱንም የፍቅርንም ህይወት እየተጫወቱባት እየተጫወተች ነው በህይወቷ። አብርሃም ትዳር አለው፣ ህጋዊ ትዳር አለው። የሰራውን ቢሰራ ሩታና አብርሃም ህጋዊ ህይወት አላቸው። ፍቅር ግን ልብ አላለችው ስራ ውስጥ ነው እየገባች ያለችውና ልብ አላለችም ማለት ሴት ልጅ ጥሩ አይደለም። ወላሂ ዶላርን ብቻ አይደለም ማየት ማንነትን ማየት አለባት። እሷ ጥሩ እየሰራች ነበረ፣ ጥሩ ቦታ ነበረ እየደረሰች የነበረው። ነገር ግን በማይሆን ስራ አስገብተዋት ራሷን ወደፊት ዝቅ እንድትል እያደረጓት ነው ያለውና እኔ ቢመለሱ ማንም አያስተምርም፣ ይሄ ቪዲዮ አያስተምርም። የፍቅርንና የሩታንና የአብርሽን ቪዲዮ እኔ ያስገባላችኋለሁ እየቆረኩ እየቆረኩ ማለት በጥሞና አዳምጡት። በጣም እነሱ ባለትዳር ናቸው፣ ውስጣቸው ብዙ ነገር አለ። ነገር ግን አልገባኝም። እኔ ምንም አያስተምረኝም።
ቃና አለ። የምሬን እኮ ነው። የቀለድኩ እንዳይመስልሽ እና ድምፅሽን በጣም ነው የምወደው።
አመሰግናለሁ። በዜማ ድምፅሽ ያምራል ከተባልኩኝ
መለሳለስሽን ስትናገሪ የሆነ ምስጥ ብዬ ማይሽ ነገር፣ እኔ ሳወራ አንቺ በደንብ ምስጥ አድርገሽ የምታይ ነገር፣ ያ ነገራችንን በጣም ወደዋለኝ።
አመሰግናለሁ። ግን
የአይኖችሽ እንቅስቃሴ ከምታወሪያቸው ነገሮች ጋር wow ውብ እኮ ነሽ፣ ውብ እኮ ነሽ። የምሬን እኮ ነው። የኔ ቆንጆ ውድድድ ነው ማድረግሽ። እሺ
እኔም ውድድድ።
በቃ ማንም ደስ ካላለውም ደስ አይበላችሁ። እሺ ውድድድ ነው ማድረግሽ።
እኔም ፍቅር ቅርቅር ነው ማድረግ። እሺ
በቃ የሚናደድ ካለ ይናደድ።
ይናደድ፣ እኔ ምን አገባኝ? ይቅርታ ግን
እና ቤተሰቦቼ
አሁን ለዚህ ቀን ደርሰናል። ተንበርክኬ ልጠይቅሽ ዘላለም ከጎኔ ሁኚና እኔም ልሁን ታማኝ ባልሽ ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? እንዲህ እኮ ነው የምንሆነው አይኔም ባይኔ እንዳይብሽ የጭንቁ ቀኔ ሳይሳት ቀበቶዬን እፈታልሽ አንቺም ሆነሽ መቤቴ።
የኔ የኔ ፍቅር በጣም ወድሻለሁ፣ በጣም አፈቅርሻለሁ። ታገቢኛለሽ?
ሲያመጣው ልክ የለው አምጥቶ ቆለለው ብሏል። ማለት የሰው ልጅ ማለት ነው ተመልካች። ይሄ ሁሉ ነገር የ commentator መሆኑን ብዙ ጊዜ የተናገርኩ ነው። Commentator ያጠፋል ያለማል ማለት ነው። ይመችህ፣ ሂዱበት፣ ትችላላችሁ እያላችሁ የምትሉ ትውልድ እያጠፋችሁ እንደሆነ ያው ጠንቅቄ ነው የምነግራችሁ። አብርሽና ፍቅር ስራ ነው የሚሰሩት፣ ዶላር እየቆጠሩ ነው፣ ጥቅማቸውን ነው የሚያዩት። ነገር ግን እንደ ተመልካች የሚያሳዝነኝና በጣም መጥፎ አስተሳሰብ እንዳለው ነው እኔ የተረዳ ያለሁት። እና አሁንም ሄደበት ነው እየተባለ ያለው ነገሩ ይቀጥላል። የሚቀጥልም ግን አብርሽና ሩታ ትናንትና እንኳን ለራሱ ህጋዊ ሚስቴ ናት ብሎ ተናግሯል። ዲራማ እንደሆነ ሁሉ ነገር ተነቅቶባቸዋል። ነገር ግን ሄዱበት እያላችሁ ነው እናንተ ማለት ነው። ሄዱበት ስትሉ ደግሞ እኒህ ልጆች ምንም ተጥፋታቸው እየተማሩ አይደለም። ይሄ ቪዲዮ ቢለቀቅ ማህበረሰቡ ምን ያስተምራል ብለው እያሰቡ አይደለም እየለቀቁ ያሉት። በጣም ህገወጥ የሆነ ቪዲዮ ነው። እኔ ብዙ ጊዜ ተናገርኩ ነው ግን ማለት ተመልካች commentator ጥቅም ናችሁ አስተካክሉ ነው የምለው ብዙ ጊዜና ግን አልገባቸውም። ገና ይጨምራል። አብርሽና ሩታ ህይወት ላይ ህይወት ትዳር ውስጥ ነው ያሉት። ትዳር እየኖሩ ነው። ትናንትና ራሱ
ለዚህ ቀን አበቃሽ።
ማለት እንኳን እሺ እንኳን ተወለድሽ እሺ፣ ግን ልደቴ አልደረሰም።
ደስ እኔ ደስ ካለኝ ምን ችግር አለው? በየቀኑ እንኳን ተወለድሽ ምን ችግር አለው እንዴ? መወለድሽ እኮ ማለት ነው ዛሬ ላይ ለእኔ ሆነሻልና እንኳን ተወለድሽ። እና እንግዲህ family ዎቻችን ዛሬ ፏ ድምቅ እያለን ቪዲዮ ያዘጋጀው ስለምንድን ነው? አንዳንድ ጊዜ ሩታዬን ወጣ አደርጋት እንደዚህ የመሰለ አንዳንድ ነገሮችን ሻይ ቡና እያለን ለእናንተ ማድረስ ስላለብኝ ነው። ያው ይህንን ቪዲዮ እስከ መጨረሻው ካያችሁት ሻይ ቡና እያለን ምናምን አንዳንድ ነገሮችን አሳያችኋለሁ ማለት ነው። ተሳሳትኩኝ አልተሳሳትኩኝማ? እና family ዎቼ ሩታዬን አንድ ጥያቄ ልጠይቅላችሁና ከዛ ሻይ ቡና እንላለን ማለት ነው። የኔ ውድ፣ እዚህ ዓለም ላይ ማለት ነው ስትኖሪ በጣም የሚያስደስትሽ ነገር ምንድን ነው?
መዝናናት።
መዝናናት ነው ያስደስትሽ? የምር የት የት መሄድ ለምሳሌ?
ሁሉም ሀገር መሄድ።
ሁሉም ሀገር?
ሁሉም ከቻልኩኝ ዓለምን ብዙ ራሱ ላይ ደስ ይለኛል።
እንግዲህ ፈጣሪ ዓለምን የምትዞሪበት ሀብት ይልቀቅልሽ፣ ይልቀቅልን። እኔም ከኋላ ከኋላሽ እንኳን ትንሽ እየተከተልኩኝም ቢሆን እንደዞር ማለት ነው። አሊያም ስለማያዋጣ family ዎቼ እና ዓለም የምትዞሪበት ሀብት እግዚአብሔር ይልቀቅልሽ፣ ለእኔም ይልቀቅልኝ። እኔም by the way መዝናናት በጣም እወዳለሁኝ። እንደ ሩታዬ ያህል ባይሆንም መዝናናት የሚጠላ ሰው የለም። By the way ሁሉም ሰው ይወዳል።
አይ የሚጠላ እንኳን የለም።
ከኢትዮጵያ ውጭ የተለያዩ